እንክብካቤና ድጋፍ ተጀምሮ ብዙም ሳይቆይ አንድ እሁድ ማታ ስልኬ ሲያቃጭል ከየት እንደሆነ ጠራጠር ነበር ተቀመጠበት ያነሳሁት። አዎን ትክክል ነበርኩ። ፍቅር ነበረች። ፍቅርተ ከተመደቡት ፈቃደኞች ውስጥ አንዷ ስትሆን በሳልና ሩህሩህ ወጣት ነች። እንደ ፍቅር ፈቃደኞች እንዴት እንደምኮራባቸው ሳያቸው የቱን ያህል ነፍሴ በሀሴት እንደምትሞላ መግለጽ በጣም ይቸግረኛል። ስልኩን ዘጋሁና መልሼ ደወልኩ። መሸሽ ፍቅር፣ ችግር አለ አልኳት። ለምን እንደደወለች አሳምሬ ስለማውቀው። ችግር አፊስ ለነገ ጠዋት ቢሮ መግባትሽ በፊት ልትደውል ነበር አለችኝ በሚጥመኝ አንደበቷ። በጎ ፈቃደኞች ሲስተር የሚለውን የነርሶቹን የሙያ መጠሪያ ሲያቆላምጡት ነው ሲስ ብሎ የሚጥም። አሳምሬ ፍቅር፣ ምን ጥያቄ አለው? የት ልምጣ አልኩኝ። ያለምን ቀበሌ ጽሕፈት ቤት አለች ፍቅር። ስልኩን ከዘጋሁ በኋላ አልፈልገውም ሀሳቤ ወደ ካሳንቺስ ገብርኤል ገሰገሰ። እንደምንም ብዬ ግን ሀሳቤን ገድ አስቀረሁት። ሀሳቤ ገብርኤል ሰፈር ከገባ መውጫ እንደሌለው አውቀዋለሁ። ምን ያስቸኩለኛል? ሲነጋ ደርስበት የለ። ከሀሳብ መገላገያ የሚሆን ፊልም ከፈትኩና መመልከት ጀመርኩ። አይኖቼ እንዲያደክምልኝ ያህል እንጂ ለፊልም ያለኝ ፍላጎት ከጠፋብኝ ሰንብቷል። በጠዋት ጉዞ ወደ ገብርኤል ሰፈር ሆነ። ከፍቅር ጋር የተለመደ ሰላምታችንን ተለዋውጠን ጊዜ አላባከንም። ፍቅር መንገዱን ጀመረችው። ተከተልኳት። ጥቂት ሄደት ብላ ቆማለችና ተመለከተችኝ። ምን ነው ፍቅር አልኳት ገጽታዋን የሀዘን ጥላ አጥልቶበት ተመልክቼ። ስትገቢ እንዳትደናገጭ ብዬ ነው። ምናልባትም እስከ ዛሬ ድረስ እንዲህ አይነት ህመምተኛ አጋጥሞን አያውቅም። ፍቅር ደግሞ ስንቱን ካየን በኋላ ዛሬ መደንገጥ አለ እንዴ አልኳት ሳጽናናት። ምንም አልመለሰችልኝም። እርምጃዋን ቀነስ አድርጋ እየተራመደች ስለምንጎበኛቸው ሴት ሁኔታ አስረዳችኝ። ብዙም ሳንርቅ ከአፍሪካ ዳቦ ቤት በስተጀርባ በሚያስገባው ቅያስ ዘለቅን። ፍቅር ቆም አለችና እዚህ ነው አለችኝ ጥቂት እንደሄድን። አካባቢው ጸጥ ብሏል። ሁለተኛ ግቢ በር ላይ ቆም አለችና ገመድ ነገር ጎተት ስታደርግ የግቢው በር ተከፈተ። ጸጥታው የበለጠ ከበደኝ። ቤቱም ሰው የሚኖርበት አይመስልም። ፍቅር ገርበብ ያለውን መዝጊያ ገፋ አድርጋ ስትገባ ተከተልኳት። ቤቱ ጨለምለም ብሏል። ፍቅር ግድግዳውን ዳበስ ዳበስ አደረገችና መብራቱን አበራችው። የቤቱን ውስጥ በአይኖቼ ማተርኩ። ንጹህ ቤት ነው። አነስተኛ የሶፋ መቀመጫ ከበስተቀኝ በኩል፣ ከበስተግራ ደግሞ የምግብ ጠረጴዛና ወንበሮች እንዲሁም ብፌ አለ። በግድግዳዎቹ ላይ አለፍ አለፍ ብለው የተሰቀሉ የፎቶግራፍ ፍሬሞች ዓይን ይስባሉ። ለቤቱም ድምቀት ሰጥተውታል። እዚህ ናቸው አለችኝ ፍቅር በሳሎን መሀል አልፋ ወደ ኛው ክፍል እየሄደች። ወደ ክፍል ውስጥ ስገባ ከፊት ለፊት ግድግዳው ላይ የተሰቀለው ትልቅ ፎቶግራፍ ተቀበለን። አይኖቼን ከፎቶ ላይ ለማንሳት አቃተኝ። በአስራዎቹ መጀመሪያ ላይ የሚገኙ የሚመስሉት ወንድና ሴት ልጆች ቀልብን ይገዛሉ። እማማ እማማ ብላ ተጣራች ፍቅር ወደ አልጋው እየቀረበች። አልጋው ላይ ሰው የተኛበት አይመስልም። የሰለለ ድምፅ ከተጠቀለለው ጨርቅ ውስጥ ተሰማኝ። ከግምቴ በላይ ሆነብኝ። ፍቅር ጨርቁን ገለጥ ስታደርገው የሰው ጭንቅላት መሆኑን በፍጹም ማመን የሚያዳግት ነገር ብቅ አለ። ሴትዮዋ አንገታቸውን ለማንቀሳቀስ ትግል አደረጉ። እንዴት አረፈዱ እማማ አልኩ ከሀሳቤ ወጥቼ። እግዚአብሔር ይመስገን አሉኝ በዚያ በሰለለ ድምጻቸው። በእንዲህ አይነት ሁኔታ ውስጥ የምስጋና ቃል መውጣቱን አስቤ ተደነቅኩ። ሴትዮዋን ለመገላለጥ ምልከታዬን ለማድረግ ጓንቶቼን አጠለኩና ጠጋ ብዬ እላያቸው ላይ የተጠቀለለውን ጨርቅ ገለጥለጥ አድርጌ ለመደባበስ ሞከርኩ። አብሯቸው የከረመው ቆሻሻ ጨርቅ ገለጥ ሲል ይሰነፍጣል። አምላኬ ሆይ በዚህ ሁኔታ ለስንት ጊዜ ይሆን የቆዩት አልኩ ለራሴ። ፍቅር አጠገቤ አልነበረችም። ወዲያውኑ ግን በትንሽ ባልዲ ለሰስ ያለ ውሃ ከጎረቤት ይዛ መጣች። ማታ ስትደውልልኝ ገና አይታቸው የተመለሰች እንደነበር ስለነገረችኝ ለምን የመጀመሪያውን እንክብካቤ እንዳላደረገች መጠየቅ አላስፈለገኝም። አንገታቸው ላይ ሌላ ጨርቅ ተደግልሏል። ቴራ መሰል ነገር ነው። ካናቴራውን ገጥ አድርጌ ዳበስኳቸው። ሰውነታቸው በውስጡ ስጋ ያለው አይመስልም። ቆዳና አጥንት ብቻ ቀርታቸዋል። ውስጣቸው ያልተሟጠጠው እስትንፋሳቸው ብቻ ነው። ከፍቅር ጋር ተጋግዘን እንደሚሆን እንደሚሆን አድርገን አጸዳናቸው። እማማ ሐኪም ቤት መሄድ ያስፈልጉ በቅርብ ጊዜ ሄደው ያውቃሉ? ምንድን ያመሙት አልኳቸው። ከሄድኩ እንኳን ሰንብቻለሁ። ህመሜ ግን HIV ነው። ሐኪም የሚያስፈልገኝ አይደለሁም አሉ ሴትዮዋ። ግልጽነታቸው በጣም ገረመኝ። ተስፋ የሚባል ነገር በውስጣቸው እንዳልቀራቸው ገባኝ። በጣም ያስፈልጎታል እንጂ ለአንድ ቀንም ቢሆን እንኳ ከስቃይ ቀላል አይደለም። ደግሞም እኮ ተገኘ ማለት ወዲያውኑ መሞት ማለት ሰው ደግሞ መሞት የለበትም። እኛ እንደ ልጆቹ ይቁጠሩን። ለሁሉም ነገር አገልግሎት ነው እዚህ ነው።
ስለዚህ አሁን ሐኪም ቤት እንወስዶታለን አቸው። መልስ አልሰጡኝም። ልጅ ያለው የት ይሆን? አስላርተናቸው ስንጨርስ ጋቢ ብቻ እንደለበሱ በመሆናቸው ሴትዮዋ ስንት መሰለቻቸውን እንደምንም በማንሳት ሞክረው ከበስተጀርባዬ የሆነ ነገር አመላክ እጃቸውን ተከትዬ ዞር ቁም ሳጥን መኖሩን አስተዋልኩ። ፍቅርም ቀልጠፍ ብላ ሄዳ ከፈተችው። ከቁም ሳጥኑ ያወጣችውን ልብስ ይዛ ቀረበች። ፍቅር ረዘም ያለ ዘመናዊ ቀሚስና ከቀሚሱ ሲስማማ ታስቦ የተሰራ ነጠላ ልብሳቸውን አለበሰቻቸው። ወዲያውኑ ወደ ያለን ቦታ ምልክት አስረድቼና መኪና እንዲላክልን ጠይቄ መጠበቅ ያዝን። ፍቅር የሆነ ዱካ ነገር ከአንደኛው ጥግ አምጥታ እንድቀመጥ ሰጠችኝ። አይኖቼን ከሁለቱ ልጆች ፎቶ ላይ ማንሳት አልሆነኝም። እነማን ይሆኑ? ጥያቄ ከአእምሮዬ ማውጣት አልቻልኩም። ከፊት ለፊቴ ባለው ግድግዳ ላይ አነስ ባሉ ፍሬሞች የተሰቀሉ ሁለት ሙሉ የሰውነት የሚያሳዩ ፎቶግራፎች ደግሞ አየሁ። የወንዱ ልጅ ከላይ የሴቷ ደግሞ ከታች ተሰቅለዋል። ሴቷ ልጅ አጭር ቀሚስና ጥብ ሸሚዝ ለብሳለች። አይኖቼን ግድግዳ ዞረው እዚህም እንዲሁ ሁለት ፎቶግራፎች አሉ። ሙሉ የወጣት ያለች ሴትና ትንሽ ወንድ ልጅ ናቸው። አቋሟ ደግሞ ጸጉሯ የበለጠ እንዲታይ አድርጎታል። ወንዱ ልጅ እርሷን አተኩሮ የሚያይ ይመስላል። እነዚህ ሁሉ ልጆቻቸው ይሆኑ? የት ይሆን እኚህ ሴት እንዲህ ብቻ ቀሩት? አልኩኝ ለራሴ። የመኪናው ገባሁበት የሀሳብ ባህር በድንገት አወጣኝ። ፍቅር ከምኔው ተነስታ በሩ ጋር ድረስ አላየኋትም። መጥተዋል አለች መለስ ብላ። እማ ብዬ ተጣራሁ። ያ የሰለለ ድምፅ በፍጥነት መለሰልኝ። ለማንሳት ጎንበስ ስል መልካሙ የመኪናችን አሽከርካሪ ገብቶ ከበስተጀርባችን ደርሶ ኖሮ ዞር የማንንም ድጋፍ ሳይፈልግ እንደ ሕፃን ልጅ እቅፍ አድርጎ አነሳቸው። የቁመታቸው እርዝማኔ ካልሆነ በቀር ምንም የሚከብድ ሰውነት አልነበራቸውም። ፍቅርተ ከቤት ወጥተን በሩን ለመዝጋት ሳብ ካደረገች በኋላ መለስ አለችና ነጠላ ጫማ ቢጤ አግኝታ ወዲያውኑ ተመልሳ መጣች። ሮጥ ብዬ ለመልካሙ የመኪናውን በር ከፈትኩለት። ኋለኛው ወንበር ላይ ሴትዮዋን አስቀምጦ በፍጥነት ወረደና መኪናውን ለማስነሳት ገባ። ስላክ ያወጣዋል። መልካሙ የእውነትም እንደ ስሙ መልካም ነው። ዱባይም የልቡን ሐዘን ገጽታው እያሳበቀበት ሁልጊዜ እርዳታ ለመስጠት እንደት ነው እንደ ያሉ አጋዦች ባይኖሩ ኖሮ የመጀመሪያዎቹን የቤት ለቤት እንክብካቤ ድጋፍ ጊዜያት ፈተናዎች እንዴት መወጣት ይቻል ነበር? ሴትዮዋ ለ15 ቀናት ሆስፒታል ከተኙ በኋላ ሴትዮዋ የተአምር ያህል ለውጥ አመጡ። ጤናቸው በጣም ተሻሻለ። ከሆስፒታል መውጣት ነበረባቸው። ያን ሴትዮዋን ከሆስፒታል አውጥተን ወደ ቤታቸው ስንመልሳቸው የተሰማኝን ደስታና በጉንጮቼ ላይ የፈሰሱትን የእንባ ዘለላዎች፣ ሴትዮዋ ገጽታ የተመለከትኩትን ደስታና እርካታ በሕይወቴ ሙሉ አልረሳቸውም። የሴትዮዋን ለመግለጽ የሚያዳግት ደስታ ተመልክቶ አይኖቹን ያልረጠበ ማን ይኖራል? ከዛ በላይ መንፈሳዊ እርካታ ሊገኝ ይችላል? አብረውን የሚሰሩት በጎ ፈቃደኞች፣ የቤት ለቤት ድጋፍና እንክብካቤ ኮሚቴ አባላት እቤት ተሰባስበው ጠበቁን። ቄጤማ ተጎዝጉዞ፣ ቡና ተቆልቶ፣ ሺሻው በትሪ ተሞልቶ፣ እጣኑ የሙት ላይ በብርሃን ተሞልቶ ነበር የጠበቀን። የተባረኩ የአብራክ ክፋዮች ወላጆቻቸውን እንደሚንከባከቡ ሁሉ በጎ ፈቃደኞቹ በቡድን እንክብካቤያቸውን ቀጠሉ። የህሙማን ጉብኝት በማደርግባቸው ቀናት በጎ ፈቃደኞቹ ላስቲካቸውን ሸርጠው፣ ትልቁን ጥቁር ጓንቶቻቸው ላይ አጥልቀው የህሙማኑን ልብስ ሲያጥቡ፣ መጥረጊያዎቻቸውን ይዘው አካባቢያቸውን ሲያጸዱ እመለከታቸዋለሁ። አንዳንዶቹ በጎ ፈቃደኞችማ ህሙማኑን አልጋቸው ላይ እንዳሉ የማጽዳት ክህሎታቸውን በዚያ በአጭር ቀናት ተለማምደው የሚሰሩ አያስመስላቸውም። የልብ ያደርሳሉ። ከሁሉም የሚደንቀኝ በጎ ፈቃደኞቹ ለሚያገለግሏቸው ህሙማን የሚያደርጉት ሙግት ነው። ለእከሌ ይሄ ያስፈልገዋል፣ ለእከሊት ይሄ ሊደረግላት ይገባል የሚለው ክርክር በተለይ የቁሳቁስ እደላ በሚደረግባቸው ቀናት ጦፍ ይላል። የፍቅርን ሁኔታ ለመግለጽ አዳጋች ነው። ፍቅር ማንም በዓል ሊል በማይችል ሁኔታ ራሷን ሰጥታ፣ አንዳንዴም እንባዋን አፍስሳ አለቃቅሳ ከምስኪን እናቷ ምስኪን ቤት ሳህን ቋጥራ ሌላም ለምና ነው ህሙማኑን የምትንከባከባቸው። ሴትዮዋን አስተኝተን ቡና ተቀመጥን። ፍቅር ቡናውን በማስተናገድ ጉድ ጉድ አለች። የእርሷን እንቅስቃሴ በዓይኖቼ ተከተልኩ። ሀሳቤ ጭልጥ ስል አልታወቀኝም። 2 ዓመታት ወደ ኋላ ሄጄ ወደዚህ ስራ የገባሁበትን ጊዜ አስታወስኩ። በነርስነት ከተመረቅኩ 7 ዓመታት ሊቆጠሩ እነሆ 2 ወራት ብቻ ቀርተዋል። ያለፉት ሁሉ ዓመታት ግን በተራቀቀ ስሜት አእምሮዬ ሲታወክ የቆየባቸው ዓመታት ናቸው። ሙያዬን በጣም የጠላሁባቸውና በጣም የወደድኩባቸው ይህን ብዙውን ጊዜ የኖርኩባቸው የሚመስሉኝ ሁለት ረጅም ዓመታት። ወደዚህ ስራ ስገባ ይህ ይገጥመኛል ብዬ በጭራሽ አላሰብኩም። በጤና ተቋም ውስጥ የተወሰነው ስራዬ የኤችአይቪ ኤድስ ችግር ዘርፈ ብዙ በሚገባ ጤና ነበር። እናም የቤት ለቤት እንክብካቤና ድጋፍ ተቆጣጣሪ ነርስ ለመሆን ሳመለክት፣ ፈተናውን ስወስድ፣ አልፈጠርና ለስልጠና ስታደም በደስታ ነበር።
የመጀመሪያው ስራ እንዳሉ የማህበረሰብ ተቋማትን መቀስቀስና ማስተባበር ነበር። እጅግ በሚያስገርም መልኩ መንግስት ያልሆኑ ድርጅቶች፣ ማህበረሰብ ተቋማትና የመንግስት የተባበረ እንቅስቃሴ የታየበት ጅማሮ ጉድ ተባለ። የፈቃደኞች ምልመላ በየአቅጣጫው ተጀምሮ በ10 ክፍለ ከተማዎች ስልጠናው ሲካሄድ የነበረው የስራ ተነሳሽነትና ቁርጠኝነት በህይወት ሙሉ ያላየሁት የተባበረ ጥንካሬ አሳየኝ። ከፍተኛው የስራ ፍቅርና የጋራ እንቅስቃሴ በአጭር ጊዜ ተአምር ሊባል የሚችል የስራ ውጤት አሳየ። በ3 ሳምንታት ውስጥ ከ200 በላይ በጎ ፈቃደኞች ሰልጥነውና የተግባር ልምምድ አድርገው ለስራ ዝግጁ ሆኑ። የበጎ ፈቃደኞቹ የመጀመሪያ ስራ በእጩነት በአገር በቀል ግብረሰናይ ድርጅቶች ተቀጥረው በአንድ ዓለም አቀፋዊ ግብረሰናይ ድርጅት የሰለጠኑት ሳተናዎቹ ነርሶች ቴክኒካዊ ድጋፍ፣ በመንግስትና በአገር በቀል ድርጅቶች አዝማችነት የቤት ለቤት እንክብካቤና ድጋፍ የሚያስፈልጋቸውን ህሙማን መፈለግ ሆነ። ምንም እንኳን ለማግኘት የሚያስችለው መስፈርት ህመም ሳይለይ ማንኛውም ለአንድ ወርና ከዚያ በላይ የቆየ ህመምተኛ ሁሉ የሚያካትት ቢሆንም የአገልግሎቱ ተጠቃሚ የሆኑት ጥቂት ነበሩ። ምንም አማራጭ የሌላቸው ድሆች፣ በርካቶች የሚደርስላቸው አጥተው የተሰቃዩ ልቦናቸው ቢያውቀውም ቤተሰቦቻቸው ክፍል ዘግተውባቸው የሰው ያለህ የሚሉ ህሙማን፣ የተንከባካቢ እጅ እንደናፈቃቸው በርካቶች ለህልፈተ ህይወት የተዳረጉ ማስተዛዘኛው የእድሮቹ ካዝና እያራቆተ ቢሆንም አድሎና መግለሉን ለመፈለግ በየመንደሩ የሚንከራተቱ ለጥቅማቸው እንደሚዞሩ ቆጥረው ለኤችአይቪ የሚመጣውን ገንዘብ ለመቀራመት እንደሚስገበገቡ ሆዳሞች ተወስደው ውሻ ሲለቀቅባቸው አመራር የሚሰጡት የእድሮችም ስም ተቀይሮ አባባ እማማ የሚል ቅጽል ስም ወጥቶላቸው ሙያቸውንና ወኔ ሰንቀው ወደ ማህበረሰቡ የገቡት የጤና ባለሙያዎች እንዳልባሌ ሰው በንቀት ዓይን እየታዩ ፊት ሲነሱ፣ እረ ስንቱ ጥንካሬ ያላቸውና ዓላማው ውስጣቸው እየዘለቀ ተጋፈጡት። እኔም የአመራር ከሚሰጡን ባለሙያዎች፣ ፕሮግራሙን ከሚመሩት አንጋፋ የእድር እየተጋራሁና ከራሴ ጋር እየታገልኩ ያን ፈታኝ ጊዜ አልፌ ከዘለቁት ውስጥ ሆንኩኝ። እንደ እውነቱ ከሆነ ከኤችአይቪና ከሙስና መድሎ ጋር የተደረገው ትግል ከጦር ሜዳ ውሎ የሚተናነስ አልነበረም። ማግለልና መድሎ ተሰብሮ ያለመሸማቀቅ ህሙማን ቤት መግባትና መውጣት ስንጀምር የተሰማንም ኩራትና ደስታ እንዲሁ ነበር። እንግዲህ በዚህ የታሪክ አጋጣሚ ነበር የዚህ መጽሐፍ ባለታሪክ የሆነችውን ፍሬህይወት ቡናውን የጠጣሁበትን በእጄ እንደያዝኩት መሆኑን ያስተዋልኩት የቡና ታዳሚዎቹ በምርቃት እየተሰናበቱ ሲወጡ ብዙም ሳልቆይ አስፈላጊ ከሆነ ደውዬ ነግሬያት እኔም ሁሉንም ህሙማን መጎብኘት የሙያና የስነ የህሊናም ጥያቄ ነው። ፕሮግራሙ በጀመረበት ወቅት የነበረው ሁኔታ የስንቶቻችንን ህይወት ረብሾ የህሊና ሰላም ነስቶ እንደነበር እኛና ቤተሰቦቻችን ዛሬም እናስታውሰዋለን። ስንት ጊዜ ስራዬን መልቀቅ እንደሚገባኝ ወስኜ መልቀቂያ ለመጻፍ ወረቀትና እስክሪብቶ አንስቼ እንደገና ወርውሬ ስራዬን እንደቀጠልኩ ሳስበው ራሴን አሞካሸዋለሁ። ታዲያ አንዳንዶቹ ህሙማን የተለየ ስሜት ይፈጥሩብኛል። የትም ቦታ ሆኜ ትዝ ይሉኛል። ልክ እንደ ዘመዴ ሆነው ይታዩኛል። አንዳንዴ ከስራ ሰዓትም ውጪ እንድጠይቃቸው መንፈሴ ያስገድደኛል። ከእነዚህ ህሙማን መሀል እኚህ ሴት አንዷ ናቸው። ከህመምተኛዋ ጋር እጅግ በጣም ተግባባን። ሳላያቸው መዋል ቅር እስኪለኝ ድረስ ሴትየዋ በልቤ ሆኑ። ከሆስፒታል በወጡ ሰሞን በጣም ተሽሏቸው ቀና ማለት ጀመሩ። ልንጎበኛቸው ስንሄድ ተኝተው እንድናገኛቸው በፍጹም አይፈልጉም። ትራሳቸው ላይ ገፍ ብለው መጽሐፍ ቅዱስ ሲያነቡ ነው የምናገኛቸው። ከሴትዮዋ ጋር በጣም ተላመድንና ለብዙ ጊዜ የማውቃቸው እስኪመስለኝ ደረኳቸው። ከዚያ በኋላ ብዙ ነገሮች አውርተናል፣ አብረን ስቀናል። ራሴን መቆጣጠር አቅቶኝም አልቅሼ አስለቅሻቸዋለሁ። አንድ ቀን ስናወራ ቆየንና የተመለከ ክፍተት ለመሙላት አሰብኩ። በቃ ከዛሬ ጀምሬ አንቺ ብልሽስ አልኩ አይን አይናቸውን እያየሁ። አንቺ ማለት ብቻ ሳይሆን እባክሽ ፍርዬ በይኝ አሉና እጃቸውን ዘረጉልኝ። ሊያቅፉኝ እንደፈለጉ ገቡኝና ተጠጋሁ። ለደቂቃዎች ያህል ራሴን ደረታቸው ላይ ጥግት አድርገው ጥብቅ አድርገው አቀፉኝ። ከእቅፋቸው ለመውጣት አልሞከርኩም። በኋላ ግን ተባረኪ፣ እግዚአብሔር ይባርክሽ አሉና እቅፋቸው ላላ አደረጉት። ብዬ አየኋቸው። ደስ ብሏቸዋል። እኔንም ደስ አለኝ። ከቆይታ በኋላ ወደ ቤቴ ለመሄድ ስወጣ ደህና እደሪ ፍርዬ ብዬ ወጣሁ። ከዚያ በኋላ ባለችኝ ትርፍ ሰዓት ሁሉ ተፈልጌ የምገኘው ፍርዬ ቤት ሆነ። ፍርዬ የማታሳየኝና የማታጫውተኝ ነገር የላትም። የወጣትነት ትዝታዋን አለፍ አለፍ ብላ ስትነግረኝ ከገጽታዋ ላይ የሚነበበው ስሜት፣ ድምጿ ውስጥ የሚሰማኝ ጥንካሬ ወደ እኔም የተላለፈ እስኪመስለኝ ድረስ በሀሳብና መንፈስ እየወደቅኩና እየተነሳሁ አዳምጣታለሁ። ደስም ይለኛል። ፎቶዎቿን አይቼ አልጠግባቸውም። አንዳንዴ ፎቶ ላይ ያለችውን ፍርዬና አሁን ባለን ፍርዬ ማመሳሰል እስከሚያቅተኝ ድረስ ብኝና ብዬ እመለከታታለሁ። ይህ ፎቶሽ የመቼ ነው አልኳት አንድ ቀን እርሷ መሆኗንም እየተጠራጠርኩ። የትኛው አለችኝ ፎቶ ለመውሰድ እጇን ዘርግታ። ፎቶውን አቀበልኳት። ፎቶ ላይ ያለችው ለግለግ ያለች ወጣት እየተመለከተች ፍዝዝ አለች። እኔ ደግሞ የምመለከተው እርሷን ነበር።
ከነበራት ውበት ሁሉ የቀሯት ብቻ መሰሉኝ። ፎቶ ላይ የተመለከትኩት የሚያምረው ሰልካካ አፍንጫ ዛሬ ለፊቷ በጣም የተለቀ መሰለኝ። የሚገመጡ የሚመስሉት ድንቡሽቡሽ ጉንጮቿ ዛሬ ስር ጉድ ብለው የጉንጮቿ አጥንቶች ግጥጥ ብለዋል። ትከሻዋ ላይ የተጎዘጎዘው ጸጉሯ ዛሬ የለም። ፍርዬ ድንገት ቀና ብላ ተመለከተችኝ። ድንግጥ አልኩ። የእውነትም አይኖቿ በጉድጓዳቸው ውስጥ ራቅ ያሉ ቢመስሉም ውበታቸው ዛሬም አለ። ያዘነች መሰለኝና በመጠየቄ ተቆጨው። የመቼ ነው አልሽኝ? አለችኝ ፎቶግራፉ እንደገና እየተመለከተችው። እድገት በህብረት ሲባል ሰምተሽ ታውቂያለሽ? አለችኝ አይኖቿን ከፎቶ ላይ ሳትነቅል። ይመስለኛል አልኳት። አየሽው ልብሱን? የተሰጠን የዘመቻ ልብስ ነው። ፎቶን የተነሳሁት ዘመቻ ልንሲቀር ነበር አለችኝ ፍርዬ በሀሳቧ ርቃ ሄደች በሚመስል መልኩ። ፎቶውን ተቀብያት እንደገና ተመለከትኩት። የለበሰችው ካኪ ሸሚዝ ወደ ሱሪ ውስጥ ገብቶ የታጠቀችው ቀበቶ የወገቧን ቅጥነት አጋልጦታል። ሽንቅጥ ያለ ወገብ የሚባል አይነት ነው። ፎቶዋን ሳም ማድረግ አማረኝና ፈገግ ብዬ አስቀመጥኩት። ደግሞ ሌላ ፎቶ አነሳው። በረጅም ፀጉር ላይ ሰፊ ባርኔጣ ያደረገች፣ ጥብቅ ያለ ሹራብና እስከ ቁርጭምጭሚቷ የደረሰ ረጅም ቀሚስ የለበሰች ቀጭን ወጣት በጣም ታምራለች። ቀደም ባሉ የአውሮፓ ፊልሞች ላይ የማያቸውን ሴቶች ትመስላለች። እኔ ነኝ እንዳትኝ አልኳት ሳላስበው። ፍርዬ ፈገግ አለች። የትኛው ፎቶ እንደሆነ የገባት መሰለችኝ። በረጅም ቀሚስ ነው አይደል? አለች ፈገግታዋ ከገጽታዋ ላይ ሳይጠፋ። መልሴን ሳትጠብቅ ቀጠለችና ኢትዮጵያ ትቅደም የሚባለው ቀሚስ ነበር። ያው ዘመቻ መልበስ የሚቻለው ረጅም ቀሚስ ብቻ ስለነበረ ረጅሙን ቀሚስ ለማሳመር ለወጣት ቀላል ነበር። ሁላችንም ማለት ይቻላል እንዲህ አይነት ቀሚሶችን አሰፋና የወቅቱ ፋሽን አደረግነው አለችኝ ፈገግታዋ አሁንም ገጽታዋን እንደሸፈነው። ፍርዬ በጣም ታምሪ ነበር አልኳት አሁንም ሳላስበው። ነበር አለችኝ ፍርዬ ከመቅጽበት ፈገግታዋ ከገጿ ላይ ጠፍቶ። ሳላስበው በማነሳቸው ጥያቄዎችና አስተያየቶች ትካዜ ውስጥ በመግባቷ በራሴ ተናደድኩ። ደግሞ ሌላ ፎቶ አነሳው። በርካታ ሴቶችና ወንዶች ወጣቶች ያሉበት ፎቶ ነው። በጉብታ ስፍራ ላይ ልክ እንደ ቦታው አቀማመጥ ሁሉም እንደሚታዩ ሆነው ተደርድረዋል። አቤት color ቢሆን እንዴት ያምር ነበር አልኩ ለራሴ። ፍርዬን ፈለግኳት። በቀላሉ ማግኘት አልሆነልኝም። ያገኘኋት ከብዙ ሙከራ በኋላ ነው። መሀል አካባቢ ላይ ሸሚዟን ወገቧ ላይ ሸብ አድርጋ ቆማለች። ከበስተግራ በኩል ትከሻዋን አቀፍ ያደረገ ወጣት አለ። ከበስተቀኝ ደግሞ ትከሻዋ ላይ ደገፍ ያለች ወጣት ትታያለች። የፍርዬ ፍልቅልቅ ያለ ፈገግታ የሳባቸው ይመስል የብዙዎቹ አይኖች ወደ እርሷ የሚመለከቱ ይመስላሉ። ምን ቢያስደስትሽ ነው እንደዚህ ሳቅሽው? አልኳት አሁንም ሳላስበው። የቱ ነው ልጄ? በወጣትነት ለመደሰት ምን ጭንቅ አለ? በሳሩም በቅጠሉም መሳቅ ነበር ስራችን አለችና ፎቶን ተቀበለችኝ። ወይ ጉድ አለች ገና ፎቶውን እንዳየችው። ምን ነው ፍሬ አልኳት። አሁን ስንቶቹ ያሉ ይመስልሻል? አለችና ጥያቄን በጥያቄ መለሰችልኝ። ማለት እዚህ ሀገር የሉም ማለት ነው አልኳት ተደናግሬ። ወይ እዚህ ሀገር በዚህ ምድር የሉም እንጂ አለችና ትክዝ ብላ ቆየች። አይገርምሽም? ከእነዚህ ውስጥ ብዙዎቹ ሞተዋል። ጥቂቶቹ ደግሞ የት እንዳሉ አላውቅም። ምናልባት ሞተዋል ወይ ተሰደዋል። ይሄኛው ልጅስ አልኳት ደግሞ ትከሻዋን ያቀፋትን ልጅ እያሳየኋት። ከገጽታዋ ላይ አንዳች ነገር ተመለከትኩ። በጣም ይቅርታ ፍርዬ፣ ዝም ብዬ ጠየቁ እወዳለሁ አልኳትና ፎቶውን ላስቀምጠው ስል እንደገና ወሰደችው። ታውቂያለሽ፣ አንድ ክፉ ቀን ድንገት ነጣጠለን እንጂ ከአንተ ጋር የምንለያይ አልነበርንም። የደረሱበትን ከማላውቃቸው ሰዎች አንዱ ነው አለችኝ። አንተነህ እንደገና በደንብ ተመለከትኩት። እድሜ ከፍርዬ በጣም የሚበልጥ ይመስላል። ቁመት ግን ብዙም አይበልጣትም። ጥቂት ብቻ ነው ብላ የምትመለከተው። አይኖቿና ጥርሶቿ አብረዋት የሚስቁ ይመስላሉ። አንተነህን የእርሷ ደስታ ያስደሰተ ይመስል በደስታ ፍንድቅ ያሉ የሚመስሉ አይኖቹ ይመለከታታል። ፍርዬና አንተነህ የሌሎችን ሁሉ ትኩረት የሳቡ ይመስላሉ። ይህችኛዋ ደግሞ ኤልሳ ነች አለችኝ። ትኩረቴን ለመሳብ የተናገረች መሰለኝ። ኤልሳ ትከሻዋን የደገፈቻት ወጣት ነች። በቁመት ከፍርዬ ትበልጣለች። ትከሻዋ ላይ ለመደገፍ ጥቂት ሸብረክ ማለት ነበረባት። ፎቶግራፉ ባለቀለም ባለመሆኑ color ን ለመለየት ቀላል ባይሆንም ኤልሳ ቀይ ትመስላለች። ጎረድረድ ያለችና የደም ገንቦ የምትባል አይነት። ከኤልሳ ጋር ዘመቻ በኋላ ብዙም አልተገናኘንም። መንገዶቻችን ተለያይተው በየፊናችን ተጓዝንና በዚያው ቀረን። ግን ውጭ አገር መሆኗን ሰምቻለሁ አለችኝ ፍርዬ።
ውድ የማሂ አሌክስ ቤተሰቦች፣ ዛሬ ይዤላችሁ የመጣሁት ይህን ነው። ከወደዳችሁ like፣ comment፣ share፣ subscribe እና የደወል ምልክቷን መጫን ይርሱ። አመሰግናለሁ።